አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የ YouTube channel ቤተሰቦች፣ በዛሬው ዕለት ኢትዮጵያውያን ዜጎች ዛሬ ከሳዑዲ አረቢያ ወደ ኢትዮጵያ ተመልሰዋል። ኢትዮጵያውያን ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የውጭ ጉዳይ ሚኒስቴር ቆንስላ ጉዳዮች ዳይሬክተር ጄኔራል አቶ መስፍን ገብረማርያም ጨምሮ ጉዳዩ ከሚመለከታቸው መስሪያ ቤቶች የተወሰኑ ከፍተኛ የስራ ኃላፊዎች አቀባበል አድርገውላቸዋል። ከዛሬዎቹም ተመላሾች ውስጥ 262ቱ ሴቶች ሲሆኑ 95ቱ ደግሞ ህጻናት መሆናቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት መረጃው ያመላክታል። የኢትዮጵያ ብሔራዊ ባንክ በአንድ የቢሮ ህንፃ ላይ የደረሰው የእሳት አደጋ ምንም ጉዳት ሳያደርስ በቁጥጥር ስር መዋሉን አስታወቀ። የባንኩ ገዢ ዳይሬክተር ይናገር ደሴ ለፋና ብሮድካስቲንግ ኮርፖሬት እንደገለጹት፣ የእሳት አደጋው የደረሰው ባንኩ ካሉት ሶስት ቢሮ ህንፃዎች በአንዱ ላይ ነው። የእሳቱ ምንም ጉዳት ሳያደርስ በፍጥነት መቆጣጠር እንደተቻለም ዶክተር ይናገር ገልጸዋል። የእሳት አደጋው መንስኤም በመጣራት ላይ ይገኛል ነው የተባለው። በአገራችን ኢትዮጵያ ባለፉት 24 ሰዓታት ውስጥ በተደረገው 6985 የላቦራቶሪ ምርመራ 739 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በዚህም በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥር 87,169 መድረሱን የጤና ሚኒስቴር አስታውቀዋል። በሌላ በኩል ባለፉት 24 ሰዓታት 823 ሰዎች ከበሽታው ያገገሙ ሲሆን፣ በአጠቃላይ እስካሁን ድረስ 40,988 ሰዎች ከበሽታው አገግመዋል። እንዲሁም በኮሮና ቫይረስ ሳቢያ የ13 ሰዎች ሕይወት ያለፈ ሲሆን፣ አጠቃላይ በበሽታው የሞቱ ሰዎች ቁጥር 1325 ደርሷል። በኢትዮጵያ እስከ ዛሬ ድረስ በአጠቃላይ ለ1,377,080 ሰዎች የኮሮና ቫይረስ የላብራቶሪ ምርመራ እንደተደረገላቸው ያገኘነው መረጃ ያመላክታል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ፈጣሪ ኢትዮጵያንና ሕዝቦቿን ይጠብቅ።